እኔ የምላችሁ እቺ ቅሌታም ሴትዮ ለምንድን ነው ይዛችሁ የምታመጡ? እቺ ልጅ መቼ ነው የምትወጣው? እቺ ልጅ ባለችበት አብርሽና ሩታ መቼም ሰላም አያገኙም፣ ቤተሰብ ማለት ነው። እንደዚህ እያደረገ ያለ ማን ነው? አቤላ ነው። አቤላ መቼ ነው እንደ ሌሎቹ በራስ ስራ የምትመጣው? መቼ ነው ከሰው ህይወት የምትወጣው? አይደብርም? ሙጭጭ ማለት አይደብርም? ሁለቱ ከቻላችሁ ሁለቱን ለመስታረቅ ሞክሩ፣ በአዲስ አመት ማለት ነው። የምሬ ነው የምላችሁ። ይደብራል እኮ ሁሌ በሰው ህይወት መኖር፣ በሰው ጥገኛ መኖር ይደብራል። ሁለቱን ለመስታረቅ ብትሞክሩ ጥሩ ነው ብዬ አስባለሁ። አቤላ ማለት ነው። አንተ አሽቃባጭ ማለት ነው። ሴታ ሴት ሲያስጠላ ንግግሩ እንዴት እንደዘጋኝ ጌታ የምሬ ነው የምላችሁ። ሰው ለካ መጥፎ ነገር ሁሌ እንዳደረገ ነው እንደሚኖሩ። አይደብርም? አንተ ከሰው አትማርም? አረ በጣም ነው የምትደብረው። ሰው እንኳን በራሱ ስራ ይመጣል። እስኪ ኤፍሬምን እየው፣ የአብርሽ ወንድም ማለት ነው። እሱ አሁን በራሱ ስራ ነው የሚመጣው። ሌሎቹ ሌሎቹም ይመጣሉ። አንተ መቼ ነው ሁሌ ከአብርሽና ከሩታ ህይወት የምትወጣው? እስቲ እሱን ቻናል ላይ ገብታችሁ ስታዩ አብርሽና ሩታ ናቸው። በእነሱ ነው እዚህ ደረጃ የደረሰ እውነት ለመናገር ማለት ነው። 100,000 ሊገባ አይደብርም? ሁሌ የሰው ጥገኛ መሆን። ከቻልክ ውጣ። እንዳመጣት እቺ ልጅ አስወጣት። ምንድን ነው ሙጭጭ ማለት በሰው ህይወት ላይ አይደብርም? Shame እኮ ነው እውነት ለመናገር። ከቻላችሁ ሩታና አብርሽ ለማስታረቅ ሞክሩ ለአዲስ አመት ማለት ነው። ይደብራል። አሁን ምንድናት እቺ የቀይ አበባ ለሱ የምትሰጧት? እሷ ምኑ ናት? ሩታ ነበረች እኮ መመጣት የነበረባት በዚህ ቦታ ማለት ነው። እችን ጠርታ ደስ ይላታል ብዬ ነበረ። አይደብርም? ማርክ እንኳን ደስተኛ አልነበረም ቤተሰብ ማለት ነው። ይደብራል። እስከ መቼ ነው በሰው ጥገኛ የምትኖረው አንተ? አይደብርም? ሁለት እህቶች አሉ አይደለ? ከእነሱ ጋር ስራ በራስህ ስራ የራስህ ህይወት አትቀጥልም? ሁሌ በሰው ህይወት መኖር አይደብርም? ምን አይነት ወንድ አልጫ ነው? ጌታ ሆይ ፈጣሪ ትግስቱ ስጠኝ። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦች ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ለማለት እፈልጋለሁ የኔ ውዶች ማለት ነው። የምር ቪዲዮን እያያችሁ subscribe አድርጎ like አድርጎ ስትገቡ like አድርጉኝ፣ አበረታቱኝ። ተው ተው፣ የምር ሲወዳችሁ አበረታቱኝ የኔ ውዶች ማለት ነው። እንግዲህ እንደምታዩት እንግዲህ አቤላ አናዶኛል እውነት ለመናገር ማለት ነው። እና እኔ ነበረ ጠርቼ ነበረ አለው። ለምንድን ነው የምጠራው ሴትዮ ማለት ነው? ራቆታማ ሴትዮ ሁሌ በሰው ባለ እንደዚህ መሆን አይደብርም? ለነገሩ ባለቤቱ ፊት ስለሰጠ እሱ ምንም ችግር የለበትም። ገባችሁ? እሱ ነበረ ራሱን ማስከበር የነበረው ማለት ነው። ለዚህ ልጅ ምክንያት አይደለ እንዴ ወደ ሩታ ለመመለስ ሲሞክር በቃ እኔ ሁለቱንም አልፈልግም ብሎ ትቶ የሄደ። ያው እሱን ፊት የሰጠው እውነት ለመናገር በቃኝ ኤርሚ ስርዓትሽን ጠብቂ፣ ይበቃኛል፣ እኔም የራሴ ህይወት ሊኖር አንቺም የራስሽ ህይወት ቀጥ ብሎ እኮ መናገር እኮ ይችላል። እንዴት እሷ ስትነካካ አንገቱ ስር ገብታ ስትስማ እንዴት ዝም ይላል እንዴ? እጁ ላይ እኮ ሙጭጭ ነው ያለችው ቤተሰብ ማለት ነው። ይደብራል እንዴ! ሩታ ነበረች እኮ በኤርሚ ቦታ መመጣት የነበረበት ማለት ነው። ማርካው በእርግጥ ታማለች፣ ትንሽ አሟት ነው። እኔ መጥራትም አልፈለግኩም፣ surprise ትሆናለች ብዬ ነበር አለ። መመጣት ነበረባት ብዬ ነው ማምነው። አበባ ደግሞ ወንድ ልጅ ለሚስቱ ነው እንጂ የሚሰጠው። እንዴት እቺ ልጅ የአብርሽ ፍቅረኛ አይደለችም፣ ሚስቱ አይደለችም። ለምን ስለሆነች ነው እሷ የምትሰጠው አበባ ለአብርሽ ማለት ነው? አይደብርም? ይደብራል። እስኪ ብዙ ሰዎች ያያል እኮ 400 ምናምን ሺ ተመልካች ይዞ ነው ያለ የአብርሽ ቻናል ማለት ነው። ይደብራል፣ የምር ይደብራል። እቺ ደግሞ ከነሱ ህይወት መውጣት አለባት ብዬ ነው የማምነው። እቺ ልጅ ካልወጣች አብርሽና ሩታ መቼም ሰላም አያገኙም ቤተሰብ ማለት ነው። አሁንም ብታረቁ መልሶ አብርሽ ወደዚህ ይመጣል ብዬ አስባለሁ። እቺ ልጅ በቃ ምንም በቃ ከሱ ህይወት መውጣት አትፈልግም ወይስ እኔ አፍቅርሃለሁ ብለሽ ነው በዚህ ልክ ወንድ ልጅ ላይ ሙጭጭ ማለት አይደብርም? ናፈቀኝ፣ ጭራሽ ናፈቀሽ እንዴ? እሺ ባለቤትሽ ቢሆን ፍቅረኛ ቢሆን ችግር የለም እኮ። ይሄ እኮ የሰው ባል ነው ሀቢብቲ። ሚስቱ እርጉዝ ናት። አትወጭም ከሰው ህይወት አይደብርሽም?
አረ ሴትነትሽን አስከብሪ። ይደብራል እኮ ሲበዛም ያስጠላል። የምሬ ነው የምላችሁ። እንደ ሁሉ ነገር ልክ አለ። ይህ በሰው ትዳር ላይ ገብቶ መበጥበጥ ተገቢ ነው ብዬ አላስብም። እዚህ ጋር ሚስቱ እርጉዝ ናት እና ራሳችሁን አስከብሩ ሴቶች ማለት ነው። እንደፈለግሽ አንቺ ፓንትሽን አውልቅተሽ ማመጣት ትችላለሽ፣ ግን ከእነሱ ህይወት መውጣት አለብሽ ማለት ነው። ኤርሚ ማለት ነው። ከቻልሽ ሁለቱን ለማስታረቅ ሞክሪ፣ ከአብርሽ ህይወትም ውጪ። እሱ መሳሳም ተይና ይደብራል። አቤላ ደግሞ አንተ ሁሌ በሰው ህይወት እንደኖርክ ነው ሁሌ ማለት ነው። እንዴ ይደብራል እኮ። እስኪ እንደ ሌሎቹ በራስ ስራና እኔ ማንኝ ብላ ራስህን ጠይቃ። ሰው ለምንድነው እኔን የሚሰድበው ብሎ እኔ ሰው ለምንድነው እኔን የሚሰድበኝ ብላ አስባ ትንሽ ማለት ነው። ሁሌ በአብርሽና በሩታ ህይወት ገብታ አትበጥብጣ ማለት ነው። ከቻልክ በራስህ ስራና ይደብራል እንዴ ሁሉ ነገር እኮ ልክ አለ። አንተ በጣም አበዛ ማለት ነው። አቤላ ተብዬ እንዴት እንዳስጠላኝ ጌታ ሆይ እኔ እንጃ። አሁንም ሩታና አብርሽ ቢታረቁ አቤላ ከነሱ ህይወት መውጣት አለባት። እንደ ሌሎቹ ርቆ ይስሮ በቃ የራሱ ስራ ማለት ነው። አቤላ ባለበት ቦታ ሩታና አብርሽ መቼም ሰላም አያገኙም። ሩታና የአብርሽን ሰላም አይፈልጉም አቤል ማለት ነው። ሁለቱን ለመለያየት ሁለቱን ለማራራቅ ነው እሱ ሀሳብ ማለት ነው። እኔ እንደተረዳው ማለት ነው። ለምንድን ነው ሚስቱ ቁጭ ብሎ እሱ ደግሞ ኤርምን ይጠራል? አስመሳይ ሳስጠላ የወንድ አልጫ ደነዝ ማለት ነው። የምሬ ነው የምላችሁ እንዴት ጨጓራ ላጥ እንዳደረገኝ ጌታ አቢላ ማለት ነው። አንቴ ግን በአካል ባገኝክ እኔ እንጃ አላቅም እንዴት እንደማደርግክ ማለት ነው። አቢላ ማለት ነው። ሴታ ሴት ማለት ነው። ውጣ ከሰው ህይወት ከቻልክ ማለት ነው። እንዴ ምንድን ነው በሰው ህይወት ላይ ገብተ ሙጭጭ? ይደብራል እኮ አመት ሙሉ። እስኪ ኤሱን ቻናል ላይ ገብታችሁ አብርሽ ሩታ አብርሽ ሩታ በሩታና በአብርሽ famous የሆነ ማለት ነው እያደገ አሁን ላይ 100,000 ይሄው ሊገባ ነው። አፈር ብላ ሲያስጠላ እንዴ! ሰው ልኩን አያውቁም እንዴ? እንዴት እንደመጣ እኮ እናውቃለን እኮ። በመዳም ቅመሞች ቲሸርት አሰርታ no subscribe ን ያገኘ ታውቃለህ አይደል? ሲያስጠላ ሰው ራሱን የሱን ሱሪ ረሳ እንዴ! አይደብርም? ሁሌ በሰው ህይወት ጥገኛ መሆን ይደብራል። ሁለት እህቶች አሉ። ከእነሱ ጋር ምርጥ ምርጥ ህይወት ምርጥ ስራ ይዛ ከእህቶች ጋር አትኖርም እንዴ? እንዴ መቼ ነው ከሰው ህይወት የምትወጣ አንቴ? ሴትን ጎትቶ አምጥቶ ደስ ይላታል ብዬ ነው የጠራሁት። ማርክ እንኳን ደስተኛ አልነበረም ስለ ሩታ ሲያወራት፣ እነሱ ግን ጸጥ። ኤርሚ በጣም ፊቷን ዝብዝፍ ነው ያደረገችው ማለት ነው ስለ ሩታ ሲጠራ፣ ማርክ ስለ ሩታ ሲያወራት እና ይደብራል። ከሰው ህይወት ውጡ ከቻላችሁ ማለት ነው። ስታስጠሉ ዴ ይደብራል ጌታ። ለነገሩ አብርሽ ፊት ሰጥቷታል ልጅቷ ማለት ነው። እስከምስማ ድረስ ደረሰች። ጭራሽ በሳመችው እጇ ጠረገችው እኮ ጭቄሌታ ማለት ነው። Shame እኮ ነው የምር።